እግዚአብሔርን መፍራት ከመከራ ያድናል። ሰውን መፍራት ግን አያድንም።
እግዚአብሔር ክፉ ነገሮች ወደ እኛ ሲመጡ ዝም የሚላቸው ዋናው ምክንያት ምንድን ነው ሲባል እነዚያ ነገሮች እንኳን ቢሆን
እምነት ምን ይፈልጋል? ንገሩኝ። አሁን እምነት ምን ይፈልጋል? አፍ ያላችሁ ሁሉ በሉ፣ ስራ በሉ። ጀግና ከሆንክ ምን ይላል ተመልከቱ። ቅዱስ ዮሐንስ አፈወርቅ በራስ ላይ ጦርነት አውጅበት ይላል። እግዚአብሔር ወደ እናንተ እንዲመጣ ከፈለጋችሁ ዝክር ዘክሩ፣ ሳንቲም ለቤተ ክርስቲያን።
ታቦት እንጨት ነው፣ ታቦት ድንጋይ ነው ይላል እንጂ። አዎ እንጨት ነው፣ ግን የሚሰብር እንጨት ነው። ሰብሮ ይጥላል። ይኸው ዳጎንን ሰበረው እንጨት።
እውቀትም ቢያስከብር ለጊዜው፣ መልክም ቢያስከብር ለጊዜው ወረት ነው። እግዚአብሔር የሚሰጥህን ተስፋም አትጠራጠር። እግዚአብሔር ላበው የነገረውን ተስፋ አያስቀርም። እግዚአብሔር እውነት። ወገኖች መንጋቱ አይቀርም። ሕሊናችሁን ግን አሻግራችሁ ተመልከቱት። የነገ ሰው ለመሆን አስቡ። ክርስቶስን ለማግኘት ጸልዩ እንጂ ሰይጣንን ለማሸነፍ እያላችሁ አትጸልዩ። አንድ አባት ተናግረዋል። አንድ የበረሃ አባት ለሚስትህ ጊዜ ከሌለ ዞር ዞር ብለህ ስትመጣ አረም በቅሎባት ነው የምታገኘው። አረም ይበቅልባት። በምድር ላይ እኔ የምቀናበት ሰው ምን አይነት ሰው እንደሆነ ልንገራችሁ። ሰው የሚወድ ሰው ነው። ሊቅ አያስቀናኝም።
ሴት ወንድ እንደሚወዳት እርግጠኛ ከሆነች የሚፈልገውን ሁሉ ትሆናለች። በነገራችን ላይ
መከበር ከፈለክ እግዚአብሔርን ፍራ። ለክብርህ ጠበቃ አታቁም፣ አትከላከል። ዝም ብለህ እግዚአብሔርን አለመቸኮል፣ ደጋግሞ ማየት። ችኩልነት አገር ያጠፋል። መታገስ መልካም ነው። እኔ ለቤተ ክርስቲያን መጀመሪያ አንገቴን የምሰጥ እኔ ነኝ። እነገሌ ፈሪ ናቸው የሚል ሰው መጀመሪያ የሚሮጥ ያ ነው።
ነፍስን የሚያጠነክራት ምንድን ነው ካላችሁኝ፣ መከራ ነው የሚያጠነክራት። ወምንዳቤ አርሃበ ሊተ።
ቤተ ክርስቲያን ውስጥ አምስት አይነት በሽተኛ ነው ያለ። የመጀመሪያዎቹ በሽተኞች እነማን ናቸው? ወንዶች። ሰላማዊ ሰው ማን ነው ካላችሁኝ፣ ሰውን ያልበደለ ሰው ነው። በሰው ቂም የማይቋጥ። እንዴት ብዬ ቂም ይጥፋልኝ ልንል። ዛሬ ኪዳነ ምሕረት ናት አይደለ? አይደለችም? እግዚአብሔር ዓለምን ለድንግል ማርያም ኪዳን አድርጎ የሰጣት። የተፈተኑ ሰዎችና ያልተፈተኑ ሰዎች በአንድ ቦታ ላይ ስታስቀምጧቸው ነገሮችን የሚያዩበት ሁኔታ የተለያየ ነው።
ይሄ ጥሩ መዝሙር ነው።
በዚህ ዓለም አንዱ ችግር ምን መስላችሁ? የተመኘነው ነገር ስናገኘው ያስጠላል። ሰው ከተመኘው ጋር ሰው ለመኖር ያቅድ ያቅድና ሲደርስ
ታቦቱ ምንድን ነው? እንጨት ነው። አዎ ከእንጨት ነው። ከእንጨት ይቀረጻል። ጳጳሱ ይባርኩታል፣ ይባረካል። የኢየሱስ ክርስቶስ
ግን ለአዲስ ዓመት እንድታስቡ የምፈልገው ነገር ስላለ ነው። ልታስቡ የምፈልገው ምንድን ነው? በዚህ ዓመት በቃ